ዳነ ባለፈው ሽማግሌ ልክ ያለው አሁን ደግሞ ለሰርጋችን ብዬ ፀጉሬን ቬሮኒካ ብዬ ተቆርጫለሁ።
ተስፋ ሆኖ ሲመራኝ ትዝታ ከኋላ ሲጠራኝ።
የተሰራው በነጭ ኖራ ነው። ሲሰራ ነጭ ነው የሚሆነው። የቆየ ሲሄድ algae weather ሲሆን ማለት ነው።
Weather, okay።
ፈንገስ ምናምን አልጌ ይበቅልበት። እሱ እንደገና ሲጠፋ ቀለሙ እየተቀየረ ይሄዳል።
መብርሃን እንግዲህ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ነው። ምን አንድ ብርጭቆ ሻይ 84 ብር መድኃኒዓለምን።
በ26 ዓመቴ የ60 ዓመት ሰዎች ብቻ ሊያሳኳቸው የሚችሏቸውን ግቦች ሁሉ ያሳካው ሰው ነኝ። የወገብ ህመም፣ የጉልበት መበዛበዝ፣ የመርሳት ችግር፣ you name it፣ የፀጉር መነቃቀል፣ የአይን አለመስራት፣ ሁሉንም የጨረስኩ ሰው ነኝ። ስለዚህ መንገድ ላይ ስንገናኝ mother እያላችሁ እያቀረቀራችሁ ካላለፋችሁ እኔና እናንተ ልንቀያየም ነው። እያያችሁ ነው። አሁን ራሱ ማለት ነው ሻሌን አድርጌ የሌሊት ፀሐይ የሞኩ ነው።
አዎ፣ አይ ሀወኒ መጨረሻሽ ይሄ ይሁን። ሀወኒ በ26 ዓመትሽ አረጀሽ። በጣም ያሳዝናል። በጣም ያሳዝናል። ሀወኒያችን በ26 ዓመቷ ይሄን ሁሉ መከራ ማየቷ በጣም ያሳዝናል። ውጭ ያለው አጎቴ account ላክልኝ ሲል።
Hello አጎቴ። Hello አቤን፣ እስቲ account ላክልኝ። Account ላክልኝ።
ኧረ አሁን አሁን
ደስ አለ።
አሁን እሺ።
እሺ ላከው በቃ።
የብር ነገር ሲሆን
ግባለታ ጓደኞቼን አገኛችኋለሁ። ያገኛለሁ።
ኧረ እቅድ
እንዳንተ አይነት አጎት እውነት። ቆይ እስቲ
እየፈጠነ ነው እቅድ የምታወጣው።
ዛሬ ይቀወጣል። ወይ አጎቴ።
ምንድን ነው የላክልኝ ቁጥር አቤኑ? እኔ እኮ እህት አለም ቲክቶክ ጀምሯል ብላኝ እኮ ነው አካውንትን አጥቼው።
የቲክቶክ ነው እንዴ?
አዎ follow።
እልክልሃለሁ።
ቶሎ በል እስቲ፣ እንደው ትንሽ ሰዓት ነው ያለችን ልመልከታት።
ሰባተኛ ሰማይ ላከው።
አይዞህ አንተ።
ይሄ ግርጣት ነው። ይሄ የዘመናችን ከባዱ ግርጣት አስባችሁታል? እቅድ እሱ እኮ እቅድ ሁሉ አውጥቷል እኮ፣ በቃ ብሩን ወዴት እንደሚያጠፋፋ እቅድ ሁሉ አውጥቶ ምናምን ጨራርሶ የቲክቶክ account ላክልኝ ሲባል
ምን ማድረግ ይቻላል? የእውነት።
ይሄ ታሪካዊ ግርጣት ነው።
ይኸውላችሁ እኔ በጣም የማይገባኝ ነገር በሰባተኛው period maths እየተማርን በዛ በፀሐይ በዛ በቁርር ባለ ሰዓት ላይ maths እየተማርን በቃ ከሚደብረን እንተኛ ብለን ስንተኛ አተ ድርስ እዚህ ምንድን ነው መተኛ ድርስ ቤት መሰለ እንዴ ምናምን ብንነሳም እንኳን ሰማችሁ ምን አለ ብንተኛበት ቆይ እንዴ።
አቤት maths class መጨረሻ ላይ አስባችሁታል? የመጨረሻ period በአይሬ ሰዓት maths መማር ማለት ራሱን የቻለ ግርጣት ነው። ከእንግዳ እኩል።
እዚህ ቤት ወይ በቀሉ እንኳን አደረሰሽ።
በቀሉ መጣሽ።
እንዴት ነው በዓል? ይመስገን በዓል ቆንጆ ነው። ልጅሽን ይዘሽ ነይ ያላልኩሽም ነበር? አመሉን ታውቂው የለ ምን አይቀመጥም እኮ ጓደኞቼ ጋር ልሂድ ብሎ ወጣ። አይ ይሁን እማዬ፣ እኔም ልሂድ። በአመት በዓል ምድር የት ልትሄድ አማረ? ጓደኞቼ ጋር። ይኸውልህ ነግሬሃለሁ። አሁን እሳት ላይ ጣድከው ወጣ ውረድና እንጀራ አቅርብ። እና በቀሉ ባለቤትሽ ሰላም ነው? ሰላም ነው ይመስገን። እንኪ በቀሉ። እሺ አስይዛት እንጀራው ውሰጂ፣ በቀሉ ውሰጂ።
ልጁ አይደለም ዛሬ
ወይ እኔ ከሁለት ቁርጥ በላይ አልበላም አይደል? ጉጅዛ አድርገው። ምንድን ነው? ምኑ ከእንግዳ እኩል ልትበላ ነው? አንቺ ልጅሽ ደፋር ነው። ኧረ ወይኔ በዛውም አይን የወጣ ነው።
በቀሉ አንቺ
እናንተ ውሻ።
ወይዘሮ በቀሉ ደግሞ የምን አቀሳሳሪ መሆኑ ምን ሆኖ ነው? እንዴ ጎረቤት ምናምን ሲመጣ እኮ እንደውም ልጅ ላይ ነው የሚደረገው። ተይው ይብላ ምናምን ይባሉ። ወይዘሮ በቀሉ ደግሞ የምን አቀሳሳሪ ነው? ኧረ ተው፣ ኧረ ተው ወይዘሮ በቀሉ የልጅ ተባብራችሁ አትግደሉት።
ቬሮኒካ ዳነ ባለፈው ሽማግሌ ልክ ያለው አሁን ደግሞ ለሰርጋችን ብዬ ፀጉሬን ቬሮኒካ ብዬ ተቆርጫለሁ። ፍቅሬን የማትቀበኝ የማትረጂኝ ከሆነ አንገቴንም እቆረጣለሁ። እናንተ ደግሞ ፍቅር አይደለም በሽታ ነው ለምትሉኝ ይህን ቪዲዮ plus ምልክቷን ጫናችሁ አድርሱልኝ።
ናፍቆት ተስፋ ሆኖ ሲመራኝ ትዝታ ልወት ብርቅም የለየን ሰበብ አላውቅም። በደል እንጃ ዘንድሮ።
አይ።
አይዞህ አንተ።
የማንሰማው ነገር የለም። አሁን ደግሞ የቬሮኒካ አፍቃሪ የተባለው ልጅ የቲክቶክ መንደር እያጨናነቀው አይደለም። አንዳንድ ጊዜ የሆነ የምትሉት ነገር ጠፍቷችሁ አያውቅም። የሆነ የማይሆን ነገር እሷ የራሷ life ይኑራት አይኑራት ምንም የሚታወቅ ነገር የለም። የግድ የራሷን የግል ህይወቷን ሚዲያ ላይ ስላላወጣች ነው ወይስ ምንድን ነው? እንደዚህ ደግሞ ወጥቶ ሚዲያ ላይ አፈቀርኩሽ አበድኩሽ ምናምን ከምትል bro ከምትል ለምን እሷን ፈልገህ ሄደህ ፍቅርን እዛው ለእሷ አገልጽላት። እኔ በአንቺ ፍቅር ነው ይዤ ያለው ና ላይ ዞሯል፣ ስራዬን መስራት አልቻልኩም፣ ይሄው ሞትኩልሽ ብለህ ተንበርክከህ ሄደህ በዳዴ ሄደህ እሷን እንትን ብትል አይሻልም? እኛ ቆይ ምን እናድርግ? ሽማግሌ ሽምግልና አሁን ደግሞ ብለህ ብለህ ፀጉርህን ቬሮኒካ ብለህ ተቆር ያርግልህ። ቢሳካልህ እኮ እኛን ደስ ይላል። አፍቅሮ ማግኘት ደስ ይላል። ቢሳካልህ እኛም ደስ ይላል። እስኪ ያርግልህ ደግሞ መጨረሻውን አብረን እናያለን።
ሴት ልጅ እኮ ግራ የምታጋባ ፍጥረት ነች። ጥፋት አጥፍተህ አናደኸኝ አበሳሽተኸኝ ከ social media ላይ ሁሉ block አድርጌ ስልክህን black list ውስጥ ከትቼ ስልኬን switch off አድርጌ እቤት ድረስ መተህ ስትጠይቅ የለችም እንዲሉክ አድርጌ አዎ ይቅርታ እንድትጠይቀኝ እፈልጋለሁ። ይሄ ታዲያ ምኑ ጋር ነው ሴት ልጅ ግራ የምታጋባ ፍጥረት ነች የሚባል የሚያስብለው? በባሌም ይሁን በቦሌ ይቅርታ እንድትጠይቀኝ እፈልጋለሁ። ጣራስ።
እና ታዲያ ስድቡ ምንድን ነው? አንቺ ምንድን ነው ይሄን ሁሉ ይቅርታ ለመሄድ ይሄን ሁሉ ውስብስብ መሄድ ምንድን ነው? እሱ አጥፍተሃል፣ ይቅርታ ካላልከኝ አንታረቅም፣ ይበቃል። የለችም ስልኩን black list ምናምን ምናምን ከምታስቢ ይሄ ዙሪያ ጥምጥም መሄዱ ለምን አስፈላጊ? ለዚህ እኮ ነው ግራ የምታጋቡት። ከዚህ በላይ ወደ ግራ ታጋቡ ውስጥ ቀላሉ መንገድ አለ። አጥፍተሃል ይቅርታ በል ብሎ መንገዱ ያለ ከዚህ በላይ ታዲያ ውስብስብ መሆን የት ነው ያለው? ከዚህ በላይ የሴት ልጅ ውስብስብነት አለ አለ የለም። በጣም ውስብስብ ናቸው። ዱዳው ጀለስህን ስታስደነግጠው
ጀስ።
ፈጣሪ ሆይ፣ እናንተ ማበቃኛል ለማስቀነስ። እኔ ባለፈውም ብያችኋለሁ እኮ እኛ ላይ ሚስማር ለማዘነብ የማትጥሩት ነገር የለም። በቃ በጣም ያሳዝናል። እናም ደግሞ በዚህ መጣችሁ ለራሳችሁ እዛው ቀልዳችሁ ስቃችሁ እንትን እኛ ምን ቤት ነው? እኛም ከእናንተ ጋር እንድንቀነስ ፈልጋችሁ ነው ወይስ ምንድን ነው እሱ አላማችሁ? እንኖርበት የራሳችንን ህይወት ለምን ታስቀስፉናላችሁ? ለምን ሚስማር ይዝነብብን?
ማነው? አቤት። ማነው ቻርጀር የነቀለው?
እኔ ነኝ። ከ100 በላይ 200 አለው።
31 የሚለው።
በቃ አይኔ አልታይም ብሎኝ ነዋ።
እናትህ ነች።
አንቺ ውጪልኝ ከዚህ ቤት።
ምን ሆና ነው?
ስማ አንተ፣ ለምንድን ነው ጁሱን ከፍሪጅ ውስጥ የወሰድከው?
ማን ያንቺ መሆኑን አወቀ?
ማን ያንቺ እንደሆነ አወቀ?
ተቀምጦልኝ መስሎኝ ነዋ። ትቀልዳለች እንዴ?
አፈር ያስጠጣ ይድፋ።
ለጁስ።
እሺ ቆይ አንዴ። ዳግም ውጪ ሰው ይፈልግሃል።
አየሽ፣ ፈላጊ አለኝ። አቤት።
ቆሻሻ አውጡ ብለናት ነበር።
አይዞህ አንተ።
ቆሻሻ አውጡ ስትባል እሷን ድሮ የመልስ ምት እንጠብቃለን። ለዚህ ግድ ነው እንጂ እንዲህ በቀላል የማይሆነውን የማይሆነው። ባሌን ጥፍር መሰሪያ ስጠይቀው
አየኸው አይደለ? ጥፍሬ ግዴታ መሰራት አለብኝ እንዴ! ስንት ጊዜ ሆነኝ እኮ ፍቅር።
አዎ ተሰሪ።
ብር ያስፈልገኛል። ብር ስጠኝ።
የለውማ።
ችግር አለ ታዲያ? ብር ነው እስካሁን የሚያሳስብሽ?
እንደ ባለፈው ልታረገኝ ግን።
ኧረ ሞቶ ዘመድ የለሽም።
ባለፈው ፀጉር መሰሪያው ነው።
ስንት ነው የምትፈልጊው?
ችግር የለውም፣ ያለህን ስጠኝ፣ ያለህ ይበቃኛል።
ይበቃሻል?
እንደ ባለፈው ልታረገኝ አይደለማ።
አያረግሽም። አንቺ ደግሞ እመኚ፣ ምንድን ነው እሱ?
እኔ እንደዚህ አይነት የሞኝ ቀልድ ቀልዳለሁ።
ፀጉሬንም በዛው እንትን ብል ብደገመው።
አይ እንደዛ እንኳን አንቺ ደግሞ ይበዛብኛል። ወጪ።
እሺ ስጠኝ። እሺ።
እሺ ያዣትና
ምላጭ ነው።
እሺ መቆረጥ አይደል? ተቆረጭበት።
ጥፍር መቁረጫ፣ ጥፍር መቁረጫ።
የሴቶች መሳሪያ በሙሉ ይዘህ መዞር ጀመር።
ሙሉ መሳሪያቸውን ይዤ እዞራለሁ እና ከየት እችላለሁ እኔ? እሺ ቆረጥ።
አንቺ እኮ ነሽ የፈለግሽው። በቃ በቃ ምን ይደረጋል ታዲያ?
ባሎች ሚስቶቻችሁ በወጪ ምርር ካረጓችሁ እንደዚህ አይነት mood ኦችን መጠቀም ነው። እንደዚህ አይነት system ኦችን መጠቀም ማለት ነው። ባሎች ሚስቶቻችሁ በወጪ ካማረሯችሁ ታዲያ ምን ይደረጋል? ባለፈውም ፀጉር መሰሪያ ስላ ማበጠሪያ ስላ በቃ ጥፍር መሰሪያ ላይ የፈለገችው በቃ ትቆርጫለሽ።
ኧረ አባዬ ማስቲካ ግዛ።
አንቺ ማስቲካ ብለሽ እንዳትጠይቂኝ ሁለተኛ ከዚህ በኋላ ነግሬሽ የለም። ከረሜላ ብለሽ አንቺ ቴመናሽ ደህና ናት። ኧረ እንደዚህ ሁለተኛ ማስቲካ ከረሜላ ናት። እኔ አንቺን ለማሳደግ ስንት ነገር ነው አፈር የበላሁት አይደለም? ስንት ሻላ ምጥማጥ ግብራ ማጥምጥ ያልበላኝ ነገር አለ ወይ? ሁለተኛ እንደዚህ የትዬ መናሽ ልጅ አላይሽ እንደዚህ እንዳለ ነግሬሽ ሁለተኛ እንዳትጠይቂኝ።
ወይ ብስኩት።
ጭራሽ ወጪው ከፍ የሚለው ሁሉም አባቶች እንደዚህ ናቸው። አባቶች ደግሞ እንደዚህ ናቸው። በቃ እኔ እኮ በራሴ ጊዜ በእግሬ እየሄድኩ ነው የተማርኩት የሚል አባትም አለ። ኧረ ብቻ ብዙ ነገር ብዙ ነገር የሚል አባት አለ። ምን ይደረጋል? ምን ማድረግ ይቻላል?
የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ?
ዝም ማለት ነው እንጂ ምን ማድረግ ይቻላል? ማልቀስም አይሻል? ምን ይደረጋል? አስረግዘ የካድካት ልጅ አሜሪካ መሄዷን ስትሰማ
ምንድን
አንዴ ብቻ ወሰዱ።
አንሳው እስኪ ማነህ? አንሳው አንሳው።
ዛሬ ከህግ ጋር ነው የመጣው።
አትጩህ ደግሞ ባለቤቴ ተኝታለች።
ከህግ ጋር ነው የመጣው።
ምንድን ነው? ማነህ አንተ?
ጠበቃው ነኝ። ጠበቃው ነኝ። ልጁን ያያል ይወስዳል።
ያኔ ሲክድ የት ነበርክ?
ማለት ይካደው አንተ ክዳል እንዴ? ክዳህ ነበር እንዴ?
እንዴት ነው የምክደው? ጉልበቴን ያፈሰስኩበት ልጄ እኮ ነው።
ታዲያ እንደዚህ ሆነ እያዩት ካደ ይላሉ።
አይ እሺ፣ አሁን ምንድን ነው የፈለገው? ንገረን እስኪ ንገረን፣ ምንድን ነው የፈለገው?
በቃ ፍላጎትን ንገረን።
ንገረኝ።
እዛ ያለችበት አሜሪካ ይውሰዱኝ። ልጄን አይንም
አሜሪካ ትሄዳለህ አይደል? ይውሰዱ አይደል? ይውሰዱ ውሰዱ።
አይ ይኸውልህ፣ ባይሆን አንድ መፍትሄ ልንገራችሁ። አሁን በቅርብ ትመጣለች እኛን ለማየት። ያኔ ልጁን ይዛው ትመጣለች። እዚሁ አስቀርቶ ታሳድጓለህ።
ምን ማለት ነው?
ልጁን ያሳድጓል።
አሁን ተላለፈ።
ለራሴም አላደግኩ።
አሁን ተላለፈ ሲጀመር ልጆት መታበት ነው አሳስተው ነው።
ማለት ምንድን ነው?
ከቤት ጠርታኝ።
ከቤት ጠርታ።
ከቤት ጠርታኝ።
እሺ።
በዛም ትጠይቃለች ልጅቷ። ጭራሽ አባትነቱን ልትከለከለው። ስለዚህ process ይጀምራሉ።
እሺ።
አሜሪካ ይወስዱታል። እዛ ሄዶ ያሳድጋል። አባትነቱን በአሜሪካ፣ እዚህ አይደለም፣ እዚህ አይደለም። እምቢ የሚሉ ከሆነ ንገራቸው፣ ንገራቸው።
አባትና ልጅ ላይ አይቶ እኖራለሁ
የሚሉ ከሆነ ይወርዷታል፣ ይወርዷታል።
ሂዱልኝ፣ እሺ። ሂዱልኝ።
አይጠቅም አይጠቅም። አሜሪካ ሄደች ሲባል እየሮጠ እየተክለፈለፈ መጣ። አሁን ፈለካት። አሁን ልጅ አሳዘነ ማለት ነው። አሜሪካ ሲሆን ጥቅም እኮ አንዳንድ ጊዜ ማትቀይሮ ነገር የለም፣ ማትቀይሮ ሰው የለም እኮ ጥቅም። የታክሲ ሳይኖር የምታውቀው ሰው ታክሲ ውስጥ ሲመጣ
Hello፣ በአምሌ ነኝ፣ በአምላኩ ዮሴፍ። High school አብረን ተምረን አንተ ምን ሆነህ ነው ረሳኝ? በአምላክ ብሩ
አሉ ጥግ ላይ ሂሳብ።
እሺ ረዳት። በአምላኩ ዮሴፍ አንተ በአያቴ ስም ስትስቅብኝ ትዝ አይልም? አንተ እኛ ቤት እየመጣ ተጣጣ አምባሻ በሻይ እንዳልበላ አንተ አውቃ ነው ምን ሆነህ ነው?
ሰማሁ እኮ አምባሻ በልቻለሁ፣ ሻይም ጠጥቻለሁ። 10 ብር ነው ያዝኩት ለራሴ። በእናትህ።
ድሮ ግን እየመጣ ስትበላ ያው ሁሉ አምባሻ ሲሰለጠቅ እንዲህ አትመስልም ሲያዩ ይገርማቸዋል። ረዳት ይሄ እኮ አብሮ እኛ ቤት ነው ቁርሱን ሲበላ የኖረው።
በቃ አለፍልፍ፣ ሂሳብ አምጣ።
በቃ የሀገሬ ልጆች ተባበሩኝ፣ ምንም የለኝም።
ያኛው ደግሞ ባልሰማ ላሽ ይላል። በቃ አልሰማም፣ በቃ ሰምተዋል። ምንድን ነው አንዴ ሞክረህ ተናግረህ አልሰምተው 10 ብር። እንደዚህ አይነት mood ኦች የምትጠቀሙ ሰዎች አላችሁ ታክሲ ውስጥ። ኧረ ጎበዝ እያደግን
God have mercy.
ምንድን ነው የልጆች መጫወቻ ላይ ፎቶ ሊነሳ ነው።
ካሜራማን ይላል።
እንዴ?
ወይኔ።
ምስኪን እኮ ነው የምር የእኛ ሰው ምስኪን። አሁን እሱ እየተዝናና ነው፣ enjoy እያደረገ ነው። በቃ ደግሞ ተመቸችኝ። ሳይንሸራተት እግሩ መሬት ትነካለች።
አዎ፣ ምን ችግር ገጥሞ ነው ወንድሜ? ምን ልርዳ?
የሆነች ችግር እንትን ዶክተር እንደው አፍሬ አልቆማል።
አልቆማ የብዙሃን ችግሮች ነው ይሄ። በቃ አልቆ ማለት ሚስት ጋር ምናምን ስትቆይ ቶሎ እየጨረስክ ነው።
እንደው ምን እንዲሻል
ቶሎ የመጨረስ ባህሪ ያለው ቶሎ ፈሳሽ የማውጣት ባህሪ ያለው።
ትዳሬ ሊፈርስ ነው። የማያፈሰው ነገር የለም።
አዎ፣ እስኪ ተነስና እስኪ ተነስና እንዲያውልቀው።
ውሃና ፍሳሽ በለው።
እንዴ ይሄ ነው እንዴ አልቆም አለ። ይሄማ ፍሬው ከብዶት እኮ ነው አልቆም ያለው እንዴ። ይሄንን በደል አላቆመው ወንድሜ፣ በጣም ሙሉ ለሙሉ ይሄ አፍረተ ገላ ሳይሆን እግር ነው የሚባለው ወንድሜ።
ምን ለየት ላይ አልተፈጥሮ ምን
ወንድሜ ይህን አሁን ናስኪ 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 ይሄ እንትን ነው።
ምንድን ነው?
እንትን ነው፣ ሙሉ ለሙሉ በአጠገቡ ያሉ ደሞች መወገድ አለባቸው። Free መሆን አለበት። ለዛ ነው ደብሮ እና በጣም ትልቅ ነው ወንድሜ።
በቃ ልጨዋለሁ።
እና አነስ የሚያደርግ ነገር ጎመን፣ ጥቅል ጎመን ምናምን ብላበት። ይሄ ከሚስት ጋር አይደለም ከዘመድ ጋር ያቆራርጣል ወንድሜ። እና አሁን ምን ታደርጋለህ መሰለህ? ቤቲን አዝዤልሃለሁ ከቁርስ በፊትና ከቁርስ በኋላ እሱ ፋርማሲ ያሳየዋል ወንድሜ። እና እንትን ነው በር ምናምን ሌላ ተላላፊ ነገሮች አትሸጓጉርበት። ሚስት ጋር ብቻ focus አድርግ እና ሂድ ወንድሜ፣ ሂድልኝ በእናትህ።
እሺ ዶክተር፣ በጣም አመሰግናለሁ።
አውራሪስ የመሰለ
ወይኔ ቤቲ፣ ወይኔ አሁን ደግሞ በሕክምና መታዘዝ ጀምሯል ቤቲዎች ማለት ነው። ፋርማሲ ውስጥ ትቀመጣለች። ከዛም ቤቲ ይታዘዝልሃል። በቃ ፋሲለደስ ግንብ ለምን color ኡን ቀየረ?
እኔ የምጠይቀው አሁን ይሄ ኖራው አዲስ ነው። የድሮ color ኡ ሌላ ነበር።
ይሄ የድሮ
የድሮ color ኡ ይሄ ነው ተብሎ ነው እንደዚህ ሆኖ ወይስ?
Already አንደኛ ኖራ naturally ሶስት አይነት ኖራ አለ። ጥቁር አለ፣ ነጭ አለ፣ ቀይ አለ። የተሰራው በነጩ ኖራ ነው። ሲሰራ ነጭ ነው የሚሆነው። የቆየ ሲሄድ algae weather ሲሆን ማለት ነው።
Weather, okay።
ፈንገስ ምናምን አልጌ ይበቅልበት እሱ እንደገና ሲጠፋ ቀለሙ እየተቀየረ ይሄዳል
እንጂ የተፈጥሮ ይሄ የድሮ color ኡ ይሄ ነው ማለት
የድሮ color ኡ originally ሲሰራ እንደዚህ ነው። ግን አሁን ዝናብ ሲመታው አልጌ ሲበቅልበት ምናምን ከሆነ ጊዜ በኋላ እየጠፋ ይሄዳል። አቧራ እየሆነ አቧራም naturally የሚቦለው እየቀየረው ይሄዳል ወደዚህ ወደ ጥቁር። አንዳንድ ሰዎች ይሄን እንዴት ነጭ ሆነ?
ጥያቄ social media ላይ ጥያቄ ፈጥሯል።
ግን it's fact የተጠቀሙበት ኖራ ነጭ ኖራ ነው። እንደዛ።
እሺ፣ እናመሰግናለን።
አዎ፣ በእርግጥ ለእኔም ብቻ ነገር ጥያቄ ነበረች፣ እንዲህ ቀለሙ ነጭ ሊሆን ቻለ ምናምን በሚለው አሁን እኔም እናንተም መልስ አግኝተናል ብዬ ነው የማስበው። ለምን color ኡ ነጭ እንደተደረገ በቂ ነው ብዬ ነው የማስበው። 84 ብር።
ደብሮታል። መጣች። ምንድን ነው አናቷን ያዘችው? ምንድን ነው? መብርሃን እንግዲህ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ነው። ምን አንድ ብርጭቆ ሻይ 84 ብር መድኃኒዓለምን።
እና
የት?
ስንት ነበር ያዝከው?
100 ብር።
እና አሪፍ ነው። 36 ብር መልሳለች።
እንዴ?
ስንት ብር ነው?
Tip ደግሞ አለችኝ።
ስንት ነው? ስንት ነው ያልከው?
አንድ ብርጭቆ ሻይ እኔ ደግሞ
84 ብር ነው እንዴ ያልከው? 16 ብር መልስ።
Tip ም ደግሞ አለችኝ። ኧረ እናትህ።
100ውን የሰጠኸው በቃ እንደዛ እኮ። 36 ያልከው ሰው መልስ ግን እንዴት ነው? Maths በመስኮት የተማረ ሰው እንዴት ነው ከ100 ላይ 84 ሲቀነስ 36 የሚመጣው? ያንተ ለብቻ ይቀመጥ ተከድኖ ማለት ነው። ግን የሻይ 84 ብር መሆን ኢትዮጵያ ውስጥ ነው። ግን ልጁ እውነቱን ያለው ኢትዮጵያ ውስጥ ነው ሻይ።
Please like and share, subscribe my YouTube channel.